በህዳሴው ግድብና በፋይናንስ ተቋማት ላይ አነጣጥረው የነበሩ የሳይበር ጥቃቶች ምንም ጉዳት ሳያደርሱ አክሽፌያቸዋለሁ ሲል የኢንፎርሜሽን መረብ ደህንነት አስተዳደር ዛሬ ገልጿል። አስተዳደሩ የህዳሴው ግድብ ግንባታን ለማስተጓጎል ከግድቡ ውሃ ሙሌት ጋር በተያያዘ ብላክ ፒራሚድ ወደሚባል የኮምፒውተር ቫይረስ ተሰርቶ ጥቃት ለማድረስ ሙከራ መደረጉን ያስታወቀ ሲሆን፣ በተለይም የፋይናንስ ተቋማት የሚጠቀሙባቸውና እርስ በርሳቸው የተሳሰሩ 37,000 ኮምፒውተሮች ላይ ጥቃት በመፈጸም የህዳሴው ግድብን ለማስተጓጎል መሞከሩን ደርሼበታለሁ ብሏል። ይህ በእንዲህ እንዳለ የህዳሴው ግድብ ኃይል ማመንጨት ከጀመረ በኋላ የሚሰነዘሩ የሳይበር ጥቃቶች ተጠናክረው ሊቀጥሉ እንደሚችሉ ይገመታል የሚለው የኢንፎርሜሽን መረብ ደህንነት አስተዳደር ለዚህም ጠንካራ የሳይበር ደህንነት ተግባራዊ በማድረግ ከህዳሴው ግድብ ግንባታና ቁጥጥር ተቋማት ጋር በቅርበት እየሰራ መሆኑንም ጠቁሟል። ታዲያ ኢንፎርሜሽን መረብ ደህንነት አስተዳደር ከሚያደርገው ተግባር ባሻገር የፋይናንስ ተቋማት ራሳቸውን ለመጠበቅና ለመከላከል የሳይበር ደህንነት ላይ የሚመድቧቸው ሰዎች በሙያዊ ብቃትና ስነ ምግባር የታነጹ መሆናቸውን በማረጋገጥና በቴክኖሎጂ ራሳቸውን በየጊዜው በማዘመን ኦዲት በማስደረግ ጥንቃቄ ማድረግ አለባቸው ተብሏል። መረጃው የኢትዮጵያ ፕሬስ ድርጅት ነው። የኢትዮጵያ የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በኢትዮጵያ ያለው የጋዜጠኞችና የሚዲያ ባለሙያዎች እስር እንደሚያሳስባቸው ገልጸዋል። ኮሚሽነሩ ዛሬ የሚከበረውን የዓለም የፕሬስ ነጻነት ቀንን አስመልክተው በሰጡት ማብራሪያ ጋዜጠኞችና የመገናኛ ብዙኃን ባለሙያዎች ያሉበትን ወቅታዊ ሁኔታ መከታተል አንዱ የፕሬስ ነጻነት አካል ነው በማለት አጠቃላይ የተቋማቱ ስራ በተለያዩ ተግዳሮቶች የተፈተነ መሆኑን ተናግረዋል። አክለውም ጋዜጠኛ ጎበዜ ሲሳይ ባሳለፍነው እሁድ ዕለት እንደታሰረና አሁን የት እንዳለ እንደማይታወቅም ገልጸዋል። ዶክተር ዳንኤል በመግለጫቸው የመገናኛ ብዙኃን ካለባቸው ተግዳሮቶች መካከል ግብር፣ የመረጃ እጥረት፣ የመሰረተ ልማት ችግሮች እንደሚገኙባቸው ገልጸው ችግሮቹ የሚመለከተው አካል ሁሉ በትብብር መስራት እንዳለበት የሚያሳዩ ናቸው ብለዋል። በሕዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀው የህወሓት ቡድን ወረራ ሳቢያ የተፈናቀሉ ከ2000 በላይ ተማሪዎች በድንኳን ውስጥ ትምህርታቸውን እየተከታተሉ መሆኑን የአማራ ክልል ዋግኽምራ ብሔረሰብ አስተዳደር ዞን ኮሚኒኬሽን መምሪያ አስታውቋል። ተማሪዎቹ በብሔረሰብ አስተዳደር ዞኑ በወለሄ ተፈናቃዮች መጠለያ ጣቢያ አሁን ላይ በድንኳን ውስጥ ትምህርታቸውን የተከታተሉ ሲሆን፣ ተፈናቃይ ተማሪዎቹ ከዚህ ቀደም አቅም በፈቀደ መጠን በየአካባቢው በሚገኙ ትምህርት ቤቶች የሚማሩበት ሁኔታ ተመቻችተው እንደነበር መምሪያው ተናግሯል። ነገር ግን የተፈናቃዩ ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱንና ተፈናቃዮቹም ለትምህርት ቅበላ በማያመች መልኩ ዘግይተው ወደ ትምህርት ገበታቸው መቀላቀል በመጀመራቸው የተነሳ ችግሩን በጊዜያዊነት ለመፍታት በድንኳን ውስጥ ትምህርት እንዲያገኙ ተደርጓል ነው የተባለው። ትምህርት መምሪያው እንደሚለው ከአበርገሌ፣ ከዝቋላና ከጻብግጂ ተፈናቅለው የመጡ መምህራን ያለምንም ተጨማሪ ክፍያ በመጠለያ ጣቢያው ተገኝተው እያስተማሩ መሆኑንም ገልጸዋል። ዜናው የኢትዮጵያ ፕሬስ ድርጅት ነው። የኦሮሚያ ክልል መንግስት የአምራች ኢንዱስትሪን ለማሳደግ ለባለ ሀብቶች ተገቢውን ድጋፍ አደርጋለሁ ብሏል። ክልሉ ይህንን ያለው ኢትዮጵያ ታምርት ከተሰኘው መርሃ ግብር ጋር በተያያዘ በተለያዩ ዘርፎች ላይ ከተሰማሩ 500 የሚጠጉ ባለሀብቶች ጋር የንቅናቄ ውይይት ባካሄደበት ወቅት ነው። በመርሃ ግብሩም የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳና የኢንዱስትሪ ሚኒስትሩ አቶ መላኩ አለበል የተገኙ ሲሆን፣ ከኦሮሚያ ክልል የተለያዩ ከተሞች በአምራች ኢንዱስትሪ ዘርፍ ላይ የተሰማሩ ባለሀብቶች እንደተሳተፉበትም ታውቋል። የንቅናቄው ተሳታፊዎችም በስራ ሂደት ውስጥ ያጋጠሟቸውን ተግዳሮቶች በማንሳት ከክልሉ ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊዎችና ከመንግስት ከፍተኛ አመራሮች ጋርም መክረዋል። በኦሮሚያ ክልል ወባን ለማጥፋት በተደረገው እንቅስቃሴ 20% ያህል መቀነስ መቻሉ ተነግሯል። ይህ ሲባል የሰማነው የክልሉ ጤና ቢሮ የ9 ወር ስራ አፈጻጸምን በተመለከተ በቀረበው ሪፖርት ላይ ሲሆን፣ በሶስት ዞኖች ሲተገበር የቆየው ወባን የማጥፋት ስራ ውጤት በማሳየቱ በሌሎች 13 ተጨማሪ ከተሞች ላይ እንቅስቃሴ መጀመሩ ተገልጿል። ይህም ማለት በክልሉ ከሚገኙ ወረዳዎች 73 በመቶዎቹን የሚያጠቃልል እንደሆነም ሰምተናል። ወባ በኢትዮጵያ በማህበራዊና በኢኮኖሚ ዘርፉ ላይ የሚያሳድረው ተጽዕኖ ከፍተኛ መሆኑ የተነገረ ሲሆን፣ በተሰሩ በርካታ ስራዎች በኢትዮጵያ የወባ ስርጭት 83% ሊቀንስ መቻሉም ተነግሯል።